እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ አገሩን የናፈቀው ወደ አገር ቤት ሲገባ እኛም ቤት ለምቦሳ ብለን በታማኝነት ልናገለግሎ ቀርበናል። ሜሪት ፕሮፐርቲስ በሪል ስቴት ዘርፍ እንዲሁም በኮንስትራክሽን 2 አስርት ዓመታትን ያስቆጠረው ድርጅታችን አሁን ደግሞ ሰፊ ሙያዊ ክህሎት ተላብሶ በውቢቷ ፒያሳ ዘመናዊ መኖሪያ አፓርትመንት ቤቶችን በተመጣጣኝ ዋጋ አቅርበንሎታል። አራዳ ፓርክና ወዳጅነት ፓርክ ከፊትና ከበስተጀርባ ያደመቁት የውብ መንደራችን ሁለት basement ያለው እስከ አራተኛ ወለል ደረጃውን የጠበቀ ሞል እንዲሁም ባልተለመደ መልኩ አምስተኛና ስድስተኛ ተጨማሪ መኪና ማቆሚያ ሆኖ ያገለግላል። ለደንበኞች ጥራትና ምቾት የሚተጋው ድርጅታችን ሜሪትስ ፕሮፐርቲ በዚህ መንደር ውስጥ ደረጃቸውን የጠበቁ ሰፋፊ ሊፍቶች፣ ምቹና በቂ መኪና ማቆሚያ ቦታዎች፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ አውቶማቲክ ጄኔሬተር የተገጠመለት የከርሰ ምድር ውሃና ለተለያዩ አገልግሎት የሚውል ሰገነትን በአንድ አካቷል። ከባለ አንድ እስከ ባለ ሶስት መኝታ ቤቶችን
በ10% ቅድመ ክፍያ ከ441 ሺህ ብር ጀምሮ ዛሬውኑ የቤት ባለቤት ይሁኑ።
እንዲሁም 100% ለሚከፍሉ ደንበኞቻችን 30% የአዲስ ዓመት ቅናሽ አዘጋጅተናል። ለበለጠ መረጃ በ0998 94 8669 ላይ አለያም በ0998 94 8684 ላይ ይደውሉ።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዌር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በስክሪኑ ላይ ባሉት አድራሻዎች ያናግሩን። ይህ አዋዜ ሰበር ነው። ጣጣ ነው። ፕሬዚደንት ዶናልድ ትራምፕ ሁሉ ነገር ከአርብ በፊት እንዲጠናቀቅ ይፈልጋሉ። ምክንያቱም አርብ የኖርዌይ የሰላም ኮሚቴ የዘንድሮውን የሰላም ሎሬት የሚያሳውቅበት ዕለት ነው። የግብፁ ድርድር በዚህ የተነሳ የቀለጠው መንደር ሆኗል። እስራኤልና ሐማስ በሦስተኛ ወገን በሚደራደሩበት በዚያ አልጨበጥ ያለ የጋዛ ጦርነት ፍጻሜ ራሷ አሜሪካንና የክልሉ ሀገራት ከነግራቸው ገብተውበታል። ልዩ መልእክተኞች ስቲቭ ዊትኮፍ እና የፕሬዝደንቱ ልጅ ባለቤት ጃሬድ ኩሽነር ተደባልቀዋል። የግብፆች የቀይ ባህር ዳርቻ መዝናኛ ከተማ ሻርም አልሼክ መዝናኛነቷን አጥታለች። ፊታቸው የቀጨመ የቱርክና የግብፅ እንዲሁም የኳታር አሸማጋዮችም ከጣራ በላይ እየጮሁና ጠረጴዛውን በጭብጣቸው እየደለቁ የትራምፕ ባለ 20 ነጥብ የሰላም ዕቅድ እንደ ቀደምቶቹ ተኮላሽቶ እንዳይወድቅ እየተረባረቡ ነው። በውጭ ጉዳይ ሚኒስትሯ ተወክላ የነበረችው ኳታር የነገሩን መባስ አይታ ጠቅላይ ሚኒስትሯን ወደዛው አብራለች። የቱርክ ደግሞ spy master ሯን ያዘመተችው የስለላ ኃላፊ። አንድ ከፍተኛ የሐማስ ባለሥልጣን በድርድሩ ላይ አስፈላጊውን ቀናነት አሳይተናል፣ በታጋቾች ለውጥ እንዲፈቱልን የምንፈልጋቸውን እስረኞች ስም ዝርዝር ሰጥተናል ሲሉ ለቢቢሲ ተናግረዋል። የእስራኤል ሚዲያዎች በበኩላቸው ባለሥልጣኖችን ጠቅሰው የተወሰነ ተስፋ አለ ብለዋል። ትራምፕም የሆነ ነገር ማድረግ የሚያስችሉን እውነተኛ ዕድሎች አሉ ሲሉ የተስፋውን ደረጃ ከፍ አድርገውታል። ያለፉት 2 ቀናት ድርድር ስለ እስራኤል ጦር ከጋዛ ሙሉ በሙሉ መውጣትና በታጋች እስረኞች ልውውጥ ላይ ያተኮረ ነበረ። ኩሽነር በመጀመሪያው የትራምፕ ሥልጣን ዘመን የመካከለኛው ምስራቅ አማካሪያቸው ነበሩ። የግብፁ ፕሬዚደንት አብደልፈታህ አልሲሲ እነዚህን ከባድ ሚዛን ፖለቲከኞች ድርድሩን መቀላቀላቸውን በጣም የሚያበረታታ ብለውታል። ሲቀጥሉም የእነሱን መምጣት ትራምፕ በዚህ ድርድር አማካኝነት ጦርነቱን ለማክተም ያላቸውን ጠንካራ ፍላጎት፣ ጠንካራ መልእክትና የሰዎቹ የተሰጣቸውን ጠንካራ ስልጣን የሚያሳይ ነው ብለዋል። እዚህ ላይ ነው የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱልራህማን አልታኒና የቱርክ ብሔራዊ መረጃ ድርጅት ዲሬክተር ኢብራሂም ካሊን የተጨመሩበት። በእስራኤል በኩል ገትረው የያዙት የሀገሪቱ ስትራቴጂክ ጉዳዮች ሚኒስትር ሮን ደርመር ናቸው። የጠቅላይ ሚኒስትር ቤንያሚን ኔታንያሁ የቅርብ ሰው ናቸው። በሐማስ በኩል ሌሎች አንጃዎች ማለትም ኢስላሚክ ጅሃድና የፍልስጤም አርነት ሕዝባዊ ግንባር በምህጻረ ቃል PFLP ሰዎችም እዛው ናቸው። ሐማስ በሕይወት ያሉና የሌሉ ቀሪዎቹን የእስራኤል ታጋቾች ሁሉንም በአንድ ጊዜ ለማስረከብ ካለው ፍላጎት አንጻር ይዟቸው እንደቀረበ ይታመናል። የተወሰኑ ታጋቾች በእነሱ እጅ ስለሚገኙ ነው። እስራኤል 20 በሕይወት ያሉ ታጋቾችና 28 የሞቱ ታጋቾችን አጽም ትጠብቃለች። ሐማስ ይፈቱልን ብሎ በዝርዝር ካስቀመጣቸው እስረኞች መካከል ማርዋን ባርጉቲና አህመድ ሳዳት ይገኙበታል። ባርጉቲ የእስር ቤቱን ደፍ ረግጦ ከወጣ ዕድሜያቸው የ80ዎቹ መጨረሻ ላይ የሚገኙትን የምዕራብ ዳርቻ ራስ ገዝ ባለሥልጣን ፕሬዚደንት መሐመድ አባስን ሊተካ የሚችል ሰው መሆኑ ይታመናል። በ2004 በፈረንጅ አቆጣጠር ነው፣ አምስት ሰዎች የተገደሉበት ጥቃትን ያቀደ ነው በሚል በፍርድ ቤት ስለተበየነበት 5 ዕድሜ ይፍታና ተጨማሪ የ40 ዓመት እስር ተፈርዶበት ነው ወህኒ የሚገኘው። ሳዳት ደግሞ የPLFP መሪ ናቸው። በ2008 ሕገወጥ የሽብር ድርጅት ትመራለህ በሚል ነው በቁጥጥር ስር ውለው የተፈረደባቸው። እንደዚሁም በ2001 ዓ.ም. በአንድ የእስራኤል ሚኒስትር ላይ የተፈጸመውን ግድያ ጨምሮ በተለያዩ ጥቃቶችም ውስጥ ተሳትፏል በሚል በጠቅላላው 30 ዓመት ተፈርዶበት የገባ ሰው ነው። ለቢቢሲ የተናገሩ የሐማስ ከፍተኛ ባለሥልጣን አስፈላጊውን ቀናነት አሳይተናል ቢሉም በሁለቱ መካከል አሁንም ልዩነት መኖሩን አልደበቁም። ይሁን እንጂ አንድ የፍልስጤም ባለሥልጣን ሁለቱ ወገኖች እስራኤልና ሐማስ በባለ 20 ነጥቡ የሰላም ዕቅድ ላይ ያላቸው መረዳት የተለያየ መሆን ሐራምባና ቆቦ ነው ሲሉ ገልጸውታል። እሳቸው እንደሚሉት በሁለቱ መካከል ያሉት ልዩነቶች ብዙ ናቸው። ሐማስ የእስራኤል ጦር የጋዛን ዋና ዋና ከተሞች ለቆ በመውጣት ታጋቾችን ሊቀበል የሚችልበት ባለፈው መጋቢት ወር ይገኝበት ወደ ነበረው የጋዛ ዳርቻ ቦታ ላይ ይመለስ ይላል። እስራኤል ደግሞ በሰላም ዕቅዱ መሠረት በመጀመሪያ መውጣት በቁጥጥሬ ስር ካለው የጋዛ መሬት 55 በመቶውን ብቻ እለቃለሁ እንጂ በአንድ ጊዜ አልወጣም እያለች ነው። ዕቅዱ የእስራኤላውያን ታጋቾችን ተጠቃሎ መፈታት በ72 ሰዓት ውስጥ እንዲፈጸም ቢልም ሐማስ ግን የእስራኤል ወታደሮች ጋዛን ለቀው ከሚወጡበት ጊዜ ጋር እንዲቆራኝለት ይፈልጋል። የሐማስ ዋና ተደራዳሪ ባለፈው ከዶሃ የእስራኤል የአየር ጥቃት የተረፉት ካሊል አልሃያ ናቸው። ሀያ ሲናገሩ ሐማስ ለስምምነት ዝግጁ መሆኑንና ነገር ግን ጦርነቱ አንዴ ካበቃ በኋላ መልሶ እንዳይጀመር ከትራምፕና ከዓለም አቀፍ ማኅበረሰብ እውነተኛ ዋስትናዎች እንፈልጋለን ብለዋል። ኢሳያስ፣ እንግዲህ ድርድሩ ቀጥሏል። ዛሬ በተለይ ያው እንደሰማኸው የአሜሪካ፣ የቱርክ፣ የግብፅም በተጨማሪ የኳታር ልኡካን አባላት በሙሉ እየተረባረቡ ይህን ነገር በጣም እርግጠኛ ነኝ በዛሬና በነገ መካከል ነው መፈጸም ያለባቸው። ምክንያቱም ዓርብ ዕለት የኖርዌዩ የኖቤል የሰላም ኮሚቴ ውጤቱን ያሳውቃል። ዶናልድ ትራምፕ ደግሞ ይሄንን ሰላም ሰርተው መገኘት ይፈልጋሉ ከዓርቡ ዕለት በፊት እና በዚህ የተነሳ ከፍተኛ ጫና አለ። እስካሁን ድረስ ዜናውን አንብቤ ለመረዳት ሞክሬያለሁ። በተለይ እንግዲህ ቁልፍ የሆነው ነገር የሐማስ፣ ሁሉም ነገር ቁልፍ ነው። ለምሳሌ የእስራኤል አወጣጥ አለ። ይፈታሉ እንዲፈቱ የተጠየቁት እስረኞች ስም ዝርዝር ቀርቧል። እዚህ ውስጥ በእነዚህ ይፈቱልን ተብሎ በቀረቡት እስረኞች ስም ዝርዝር እስራኤል መስማማት አለባት። እንደዚሁም ደግሞ ራሱ ሐማስ ትጥቅ እንዲፈታና ከማንኛውም ፖለቲካዊ ቦታ ላይ ራሱን እንዲያገል የሚጠይቀውን ቁልፍ ጥያቄ ምን ደረሰ እሱ የሚለው በጣም አንገብጋቢው ነው። ሁለት ነገሮች ናቸው። የታጋቾች መፈታትና የሐማስ እንደ ፖለቲካ ኃይልም ሆነ እንደ ተዋጊ መክሰም ናቸው ይህን ጦርነት እንዲቆም በእስራኤል በኩል ሲቀርቡ የነበሩት። በአጋጣሚ ደግሞ ባለ 20 ነጥቡ የሰላም እቅድ ይህንን ያስቀምጣል። ስለዚህ አሁን ትልቁ ጥያቄ እዚህ ጋር ምንድን ነው ያለው የሚለው ነው። እርግጠኛ ነኝ ዛሬና ነገ የሚረባረቡበት ጉዳይ እነዚህ point ኦች ላይ ሐማስ እሺ እንዲል ማድረግ ነው። ግን አሁን የምንሰማው ነገር ኢሳያስ በሁሉም ወገን ጥሩ ተስፋ አለ የሚል ነው።
አለም፣ አሁን ለምሳሌ ባለ 20 ነጥቡ የመደራደሪያ ሀሳብ እየተሸረሸረ አይደለም ወይ? አሁን ለምሳሌ ሐማስ ታጋቾቹን በሚፈታበት ጊዜ እንቅስቃሴ step by step ስለሚሸሽ እሱም ደግሞ የአፈታት ሂደቱን በዛ መንገድ አደርጋለሁ እያለ ነው። በሌላ መልኩ ደግሞ ይፈቱልኝ ብሎ የስም ዝርዝር አቅርቧል። የስም ዝርዝር እስራኤል ደግሞ ከአሁን በፊት ምን ብላለች? አብዛኛዎቹን በእስራኤል ቁጥጥር ስር ያሉትን እፈታለሁ ብላለች። ይሄ ምንድን ነው? አዲስ የመደራደሪያ ሀሳቦች እየመጡ ነው ወይ?
እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ አገሩን የናፈቀው ወደ አገር ቤት ሲገባ እኛም ቤት ለምቦሳ ብለን በታማኝነት ልናገለግሎ ቀርበናል። ሜሪት ፕሮፐርቲስ በሪል ስቴት ዘርፍ እንዲሁም በኮንስትራክሽን 2 አስርት ዓመታትን ያስቆጠረው ድርጅታችን አሁን ደግሞ ሰፊ ሙያዊ ክህሎት ተላብሶ በውቢቷ ፒያሳ ዘመናዊ መኖሪያ አፓርትመንት ቤቶችን በተመጣጣኝ ዋጋ አቅርበንሎታል። አራዳ ፓርክና ወዳጅነት ፓርክ ከፊትና ከበስተጀርባ ያደመቁት የውብ መንደራችን ሁለት basement ያለው እስከ አራተኛ ወለል ደረጃውን የጠበቀ ሞል እንዲሁም ባልተለመደ መልኩ አምስተኛና ስድስተኛ ተጨማሪ መኪና ማቆሚያ ሆኖ ያገለግላል። ለደንበኞች ጥራትና ምቾት የሚተጋው ድርጅታችን ሜሪትስ ፕሮፐርቲ በዚህ መንደር ውስጥ ደረጃቸውን የጠበቁ ሰፋፊ ሊፍቶች፣ ምቹና በቂ መኪና ማቆሚያ ቦታዎች፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ አውቶማቲክ ጄኔሬተር የተገጠመለት የከርሰ ምድር ውሃና ለተለያዩ አገልግሎት የሚውል ሰገነትን በአንድ አካቷል። ከባለ አንድ እስከ ባለ ሶስት መኝታ ቤቶችን
በ10% ቅድመ ክፍያ ከ441 ሺህ ብር ጀምሮ ዛሬውኑ የቤት ባለቤት ይሁኑ።
እንዲሁም 100% ለሚከፍሉ ደንበኞቻችን 30% የአዲስ ዓመት ቅናሽ አዘጋጅተናል። ለበለጠ መረጃ በ0998 94 8669 ላይ አለያም በ0998 94 8684 ላይ ይደውሉ።
No፣ የሰላም እቅዱ የሚለው ወደ 270 የሚደርሱ የ security እስረኞች ማለት ከእነዚህ አሁን ቅድም እነ ባርጉቲ የመሳሰሉትን በነፍስ ግድያ ጭምር የታሰሩትንም የሚያካትት ማለት ነው። ነገር ግን ብዙ ናቸው። ስለዚህ ከነዚህ ውስጥ እስራኤል ለይታ እነከሌን አልፈታም እንደምትል ይጠበቃል። ስለዚህ አሁን ሐማስ ሌሎቹ 1700 ከጦርነቱ መጀመር በኋላ የተያዙ ናቸው። ስለዚህ እነሱ አሉ፣ እነዚህ 1700 የሚፈቱ ናቸው። አሁን ትልቁ ጥያቄ እነዛ 270ዎቹ ውስጥ እነማን ይፈቱ በሚለው ላይ ነው። መርሳት የሌለብን ነገር የ October 7ን ጥቃት የመራው ያስፈጸመው የያህያ ሲንዋር ነው እና የያህያ ሲንዋር በአንድ የእስራኤል ወታደር ለውጥ ከተፈቱ እስረኞች መካከል መሆኑን መዘንጋት የለብንም። ስለዚህ serious issue ነው። ነገር ግን ይሄንን ችግር ይወጡታል ተብሎ ይታመናል። ስለዚህ አሁን ሐማስ እንዲፈቱለት የሚፈልጋቸውን በስም ዝርዝር ሰጥቷል። አሁን እንግዲህ እዚህ ላይ እስራኤል ይህንን እፈታለሁ፣ ይሄ መፈታት አለበት የሚል ነገር ነው። ይሄንን ከትናንት በስቲያና ትናንት የመከሩበት ጉዳይ እንደሆነ ሰምተናል። ሌላው ደግሞ ይሄ የታጋቾች በ72 ሰዓታት ወይም በ3 ቀን ውስጥ ተጠቃለው እስራኤል መግባት አለባቸው የሚለውን ደግሞ directly ከእስራኤል መውጣት ጋር እያያያዘው ነው ሐማስ። የእስራኤል በሰላም እቅዱ መሰረት እስራኤል ከጋዛ እንድትወጣ የተጠየቀው በ gradual በሆነ በቀስ በቀስ፣ አሁን ለምሳሌ አሁን እንደሰማኸው በመጀመሪያው ዙር አሁን በእስራኤል እጅ የሚገኘው የጋዛ መሬት 72% ነው። 72% ጋዛ በእስራኤል ጦር ቁጥጥር ስር ነው። አሁን እስራኤል ከዚህ ውስጥ 55 በመቶውን በመጀመሪያ ዙር ለቃ ትወጣለች። በሁለተኛው ዙር ደግሞ እንደዚህ ብሎ ያሳያል እዛ map ኡ ላይ። ነገር ግን የእስራኤሉ ጠቅላይ ሚኒስትር ለወታደራዊ ምክንያት እስራኤል የተወሰነ perimeter፣ የተወሰነ ቁራሽ መሬት ላይ ጋዛ ውስጥ ትቆያለች የሚል አለ። ወታደሮቿን ላልተወሰነ ጊዜ ታቆያለች የሚል አለ። ስለዚህ አሁን ሐማስ የታጋቾቹን መፈታት ከዚህ ጋር የማያያዘው ዓላማ ምንድን ነው? የእስራኤልን ከጋዛ ጠቅሎ መውጣት ለማፋጠን ነው። ምክንያቱም የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ከፍተኛ ጫናና ግፊት አለበት በገዛ ህዝቦቹ። የታጋቾቹ መፈታት ዋነኛው የጦርነቱ ዓላማ መሆን አለበት ነው የሚሉት። ስለዚህ አሁን ራሳቸው ዶናልድ ትራምፕን በከፍተኛ ደረጃ እዚህ ውስጥ ነው ጫናቸውና እስራኤል ወታደሮቿን በዚህ ሁኔታ የምታስወጣበት ሁኔታ የታጋቾቹንም አወጣጥ ይወስነዋል ማለት ነው። እስራኤል ከጋዛ ጠቅልዬ የምወጣው በዓመት ውስጥ ነው ብትል ታጋቾቹ በዓመት ውስጥ ሊሆን ነው ማለት ነው። ስለዚህ ይሄ በጣም አስቸጋሪ ነው እና በዚህ ጉዳይ ላይ ሁለት ወገኖች መስማማት አለባቸው። ካልተስማሙና ፉርሽ ከሆነ የሰላም እቅዱ ከሸፈ ማለት ነው። ፕሬዚደንቱ ሲኦል ይፈነዳል ብለዋል በሐማስ ላይ። እሱ ግን ፋይዳ የለውም። አሁን ዓለም የሚፈልገው ይሄ ጦርነት እንዲቆም ነው እና የሁለቱም ህዝቦች ስቃይ እንዲቆም ነው። ስለዚህ ይሄ ነው እንግዲህ ሲመከርበት የቆየው። ምን ስምምነት ላይ እንደደረሱ የታወቀ ነገር የለም። እንግዲህ ምንድነው የሰላም ሀሳቡን አንዳንዴ መቀየርም ባህሪ ያለው አንዳንድ ነጥቦች ከተስማሙ ባለጉዳዮቹ እስራኤልና ሐማስ እስከተስማሙ ድረስ ችግር የለውም። ግን እስራኤል ፍንክች አትልም ተብሎ የሚታመንበት የሐማስ ትጥቅ መፍታትና መበተን ነው። ስለዚህ ለምሳሌ አሁን ሐማስ ይህንን የሚቀበል ከሆነ በመጨረሻ ምናልባት ያለው ሁኔታ ያለው አስጨናቂ ሁኔታ እስራኤል የጦር አወጣጥ ታጋቾቹ አፈታት ጋር ስለሚያያዝ ምናልባት ይሄን ነገር ተቀባይነት እንዲያገኝለት ሐማስ አቅም ሊኖረው የሚችለው መሳሪያውን አሁን አስረክቦ ከእስራኤል መውጣት በኋላ ምንድን ነው ለዓለም አቀፍ ኃይል መሳሪያውን አስረክበው ጣጥሎ ለመውጣት ፈቃደኛ መሆኑን ማረጋገጡ ሊሆን ይችላል። ምናልባት ያ ከሆነ የጦርነቱን ሁለት ዓላማ ዞሮ ዞሮ ያሳካላታል። ግን ይህም ሆኖ ደፍሮ መናገር አይቻልም። በውስጡ ብዙ ነገር አለ። የእነሱ ድርድር በዚህ ሁኔታ ነው ያለው። ስለዚህ አንተም ተው አንቺም ተው በቃ አንተ ጋር እዚህ ጋር ይሄ ይሁን የሚሉ ግን ጫናው የአሜሪካ ጫና ከፍተኛ ነው። እስራኤል አሜሪካንን ትፈልጋለች። ዶናልድ ትራምፕ ይሄንን በቃ like ለዶናልድ ትራምፕ በጣም ትልቅ ነገር ነው። ስለዚህ አሜሪካ እስራኤል በዚህ በኩል በጣም ነው የምትገፋው። በዛ በኩል ደግሞ ሐማስ እንደዚህ እነ ኳታር፣ እነ ግብፅ፣ እነ ቱርክ አሉ። እንግዲህ እነሱም ደግሞ በዛ ደረጃ ነው የሚገፉት።
ለምሳሌ የተመረጡት እነ ኳታር እነ ቱርክን ስንመለከት ምን ያህል ተጽዕኖ ፈጣሪ ናቸው? ከሐማስ ጋር ያላቸው ግንኙነት ምንድን ነው? ተጽዕኖ ሊያሳድሩና ይሄ ድርድሩን መግፋት የሚችሉበት ሁኔታዎች አሏቸው ወይ?
እንኳን አደረሳችሁ። በአዲስ ዓመት በአዲስ ተስፋ አገሩን የናፈቀው ወደ አገር ቤት ሲገባ እኛም ቤት ለምቦሳ ብለን በታማኝነት ልናገለግሎ ቀርበናል። ሜሪት ፕሮፐርቲስ በሪል ስቴት ዘርፍ እንዲሁም በኮንስትራክሽን 2 አስርት ዓመታትን ያስቆጠረው ድርጅታችን አሁን ደግሞ ሰፊ ሙያዊ ክህሎት ተላብሶ በውቢቷ ፒያሳ ዘመናዊ መኖሪያ አፓርትመንት ቤቶችን በተመጣጣኝ ዋጋ አቅርበንሎታል። አራዳ ፓርክና ወዳጅነት ፓርክ ከፊትና ከበስተጀርባ ያደመቁት የውብ መንደራችን ሁለት basement ያለው እስከ አራተኛ ወለል ደረጃውን የጠበቀ ሞል እንዲሁም ባልተለመደ መልኩ አምስተኛና ስድስተኛ ተጨማሪ መኪና ማቆሚያ ሆኖ ያገለግላል። ለደንበኞች ጥራትና ምቾት የሚተጋው ድርጅታችን ሜሪትስ ፕሮፐርቲ በዚህ መንደር ውስጥ ደረጃቸውን የጠበቁ ሰፋፊ ሊፍቶች፣ ምቹና በቂ መኪና ማቆሚያ ቦታዎች፣ ዘመናዊ የደረቅ ቆሻሻ ማስወገጃ፣ አውቶማቲክ ጄኔሬተር የተገጠመለት የከርሰ ምድር ውሃና ለተለያዩ አገልግሎት የሚውል ሰገነትን በአንድ አካቷል። ከባለ አንድ እስከ ባለ ሶስት መኝታ ቤቶችን
በ10% ቅድመ ክፍያ ከ441 ሺህ ብር ጀምሮ ዛሬውኑ የቤት ባለቤት ይሁኑ።
እንዲሁም 100% ለሚከፍሉ ደንበኞቻችን 30% የአዲስ ዓመት ቅናሽ አዘጋጅተናል። ለበለጠ መረጃ በ0998 94 8669 ላይ አለያም በ0998 94 8684 ላይ ይደውሉ።
ግብፅ ምንጊዜም በእስራኤልና በሐማስ መካከል የሚፈጠሩ ግጭቶችን ቀድሞ በማደራደር እና በመፍታት ቁልፍ ሚና የምትጫወት ናት። የሁለቱም ድንበርተኛ ናት። ሁለቱም በግብፅ በኩል ነው የሚነጋገሩት። ይሄ ታሪክ አለ። ስለዚህ ተጽዕኖ አላት። ኳታር እንደሚታወቀው የሐማስ ባለስልጣኖች የሚኖርባት ነች።
ማነው ቱርክም እንደ ከፊል የሐማስ ባለስልጣኖች የሚኖርባት መሆን ብቻ ሳይሆን ቱርክ ሐማስን በነፃነት ተዋጊ ምንድን ነው በህጋዊ የሆነ የነፃነት ታጋይ አድርጋ ነው የምትወስደው። ስለዚህ እነዚህ ሀገራት በማንኛውም መንገድ የሚደግፉት ናቸው። በገንዘብም ቢሆን በዲፕሎማሲም ቢሆን እንደገና ደግሞ ለመሪዎቹ መቀመጫ በመስጠት ለምሳሌ የተለያየ እቅዳቸውን እዛ ሀገር ተቀምጠው ያካሂዳሉ ማለት ነው። ስለዚህ ኳታር ያው ኳታር ናት እና ሁሉም ከሐማስ ጋር እጅግ የተሳሰሩ ናቸው እና ተጽዕኖ የማድረግ አቅማቸው ከፍተኛ ነው።
አለም እንግዲህ ይሄ ከሆነ፣ ያላቸው ተጽዕኖ ይሄ ከሆነ፣ ሐማስ እነሱን የመስማት ሁኔታዎች አሉና እንደ ዶናልድ ትራምፕ ፍላጎት ሂደቱ ቀና ነው፣ ውጤት ሊያመጣ ይችላል ተብሎ የሚገመትበት ሁኔታዎች አሉ ወይ?
እስካሁን ባየነው እንግዲህ በየዜናው ብልጭ ባለ ሁኔታ ሁሉም optimist ሆነው ነው የሚታዩት። ጥሩ ሁኔታ አለ፣ ጥሩ ተስፋ አለ እያሉ ነው እየተናገሩ ያሉት። ራሳቸው ዶናልድ ትራምፕም ጥሩ እድል አለ እያሉ ነው እየተናገሩ ያሉት። እኔ ደግሞ በበኩሌ በጣም በተደጋጋሚ አንጀት የሚቆርጡ የተደረሰበት ሁኔታ ስለማስታውስ ሆኖ ሳይ ብቻ ብናገር ይሻለኛል እንጂ የሚሰማኝ ምንም ተስፋ የለም። ግን በጉዳዩ ላይ ያሉት የራሷ እስራኤልም መጠነኛ ተስፋ፣ ዶናልድ ትራምፕ እውነተኛ እድል፣ እንደዚህ ራሷ ሐማስም እንግዲህ የሚያስፈልገውን ቀናነት አሳይቻለሁ እንደዚህ የሚሉ ነገሮች አሉ እና እኔ ብዙ ጊዜ የማስበው በዚህ በእስራኤል ሕዝብና በፍልስጤም ሕዝብ ስሜት ውስጥ ሆኜ ነው እና ጭንቀት ብቻ ነው የሚሰማኝ። ሆኖ ከተገኘ ደስ ይለናል ማለት ነው።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
Okay። ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮኑን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።